ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በተለየ ቪዲዮ መጥተናል። ይህን ቪዲዮ ያዘጋጀነው የተለያዩ የዚህ ቻናል ቤተሰቦች DV 26 አሞላሉን አሳዩን ብለው በጠየቁን መሰረት ነው የምናሳያችሁ። የዲቪ አሞላል ስልካችሁን ተጠቅማችሁ DV 26 ለምታመለክቱ አሊያም ኮምፒውተር ላይ ሆናችሁ ማመልከት ለፈለጋችሁ ያለማንም እርዳታ ራሳችሁ በራሳችሁ application ኣችሁን ጨርሳችሁ submit እንድታደርጉ ይረዳችኋል ብዬ አስባለሁ። ሙሉ ቅደም ተከተሉ 14 የተለያዩ part ኦች አሉ። የራሳችሁ የግል መረጃ ከፎቶ ጋር ከቤተሰብ ጋር የተገናኙ ጉዳዮች ናቸው። እነዚህ መጠይቆችን በአግባቡ ሞልታችሁ እስካሁን ያላመለከታችሁ ይህንን ቪዲዮ እያያችሁ ያለማንም አጋዥ ራሳችሁ ማመልከት ትችላላችሁ ብዬ አስባለሁ። የዚህ ቻናል ቤተሰብ ሆናችሁ ስለምትደግፉን፣ ስለምታበረታቱን እንዲሁ እንዲህ አይነት ቪዲዮዎች እንድንሰራ ደግሞ ጥያቄያችሁን ወደኛ ስለምትልኩልን ከልብ እናመሰግናለን። ወደፊትም አብሮነታችን ይቀጥል። ወደ እናንተ የምናደርሳቸው ሀሳቦች ጠቃሚ ናቸው ብላችሁ ካሰባችሁ የዚህ ቻናል ቤተሰብ ሁኑና ተወዳጁ። እንዲሁም like ና share አድርጉና ደግሞ ሌሎች ጋር እንዲደርስ የተለመደ ትብብራችሁ አይለየን። ቪዲዮውን ተከታተሉትና ተመልሰን እንገናኛለን። አብራችሁን ቆዩ።
እንግዲህ በመጀመሪያ ስልካችሁ ላይ የምትሞሉ የዚህ ቻናል ቤተሰቦች Google Chrome ላይ ገብታችሁ Google Chrome ኣችሁ ላይ የ desktop site ብላችሁ ትቀይሩታላችሁ። ከዛ እንዲህ አይነት format ይመጣላችኋል። እንዲህ አይነት የ Google Chrome ይመጣላችኋል። እዛ ላይ ገብታችሁ DV ብላችሁ ስትጽፉ by default ብዙ ሰው search ስለሚያደርገው እቺ ከመጀመሪያ ላይ የምታገኟት dvprogram.state.gov የሚለው site ይመጣላችኋል። ስለዚህ DV ሎተሪ የምትሞሉበት ብቸኛው site ይሄ አዘጋጁ ያስቀመጠው ከዚህ በፊትም የሚሞላበት የተለመደው የዲቪ መሙያ website ላይ ነው የምትሞሉት ማለት ነው። ከዚህ ውጭ ያሉ ቦታ ላይ ካላችሁ ትክክለኛ format አይደለም። So dvprogram.state.gov በዚህ form ነው የምትሞሉት። እሱን እነካዋለን። Site ኡን ስንከፍተው እንደዚህ አይነት page ይመጣልናል። የ Electronic Diversity Visa Program የሚል። ከዛ በኋላ scroll እያደረግን ወደ ታች እንወርዳለን። DV 26 instruction የሚል አለ። ይሄ instruction ምን ይጠቅማችኋል? በምን ስታንዳርድ ምን ምን ነገሮችን ቀድማችሁ ማዘጋጀት እንዳለባችሁ፣ መሙላት ከመጀመራችሁ በፊት እየሞላችሁ እያለ ሰዓታችሁ ካለቀ ሊያቋርጣችሁ ይችላል። So እንደዛ እንዳይሆንባችሁ instruction ኦቹን በደንብ አንብባችሁ ከዛ የሚያስፈልጉትንም ነገሮች ማሟላት ይኖርባችኋል። So እሱን ማንበብ ይጠቅማችኋል። የፎቶ instruction አለ። ፎቶ ምሳሌ ምን አይነት ፎቶ መሆን አለበት የሚል አለ። ወደ ታች እየወረዳችሁ ስትመጡ begin entry የሚል አለ። So DV 2026 ስትሞሉ የመጀመሪያው entry ማለት website ኡን ከከፈታችሁ በኋላ begin entry የምትል በ green በአረንጓዴ mark ነጭ ጽሁፍ ያለበት ነው። So እሱን እነካዋለን። Begin entry የሚለውን click ስናደርግ የሚመጣልን እንዲህ አይነት form ነው። So እቺኛዋ form ሰው መሆናችሁ ማረጋገጫ፣ ብዙ ጊዜ የተለያዩ ቦታ ለምትጠየቁት ሮቦት እንዳልሆናችሁ ለማረጋገጥ የሚጠይቁት ኮድ አለ፣ ባለ አራት digit code። በነገራችን ላይ የኢትዮጵያ ፓስፖርት ኖሯችሁ የትኛውም ዓለም ላይ የምትኖሩ የዚህ ቻናል ቤተሰቦች አሞላሉን ነው እያሳየናችሁ ያለው። So ይህንን እንጽፈዋለን። ሁሉም ካፒታል ናቸው። Small ከሆነ small፣ ለሁሉም የሚመጣው የተለያየ ኮድ ነው። ኮዱን ሞልተናል። ከዛ ይህንን submit እንለዋለን። ከዛ በኋላ የመጀመሪያው part 1 ነው። እንግዲህ 14 part ኦች አሉት። እነዚህ part ኦች በደንብ አይታችሁ ነው መሙላት የሚኖርባችሁ። የመጀመሪያው part 1 entrant information ማለት ዲቪ የሚሞላው ግለሰብ ሙሉ detail ማለት ነው። የአያቱ ስም፣ የራሱ ስም እና የአባቱ ስም ማለት ነው። በእኛ ሀገር scenario የምንሞላው መጀመሪያ ላይ ያሉት ሶስት መስመሮች ናቸው። ብዙ ጊዜ በግላቸው የሚሞሉ ሰዎች የሚሸወዱት by default ጽሁፉን ከላይ ያለው ምን እንደሚል ሳያነቡ መደዳ ዲቪ የሚሞላው ግለሰብ ስም አበበ ከሆነ አበበ አየለ ለማ ብሎ ሶስቱንም መደዳ ይሞላልና እዚህ ላይ የሚሞላው ፓስፖርታችሁ ላይ እንዳለው ወይ ፓስፖርት ከሌላችሁ last name ማለት በእኛ ወይም family name ማለት በእኛ scenario የአያት ስም ነው። So የአያታችሁን ስም፣ የራሳችሁን ስም እና middle name ኣችሁን ነው የምትሞሉት ማለት ነው። ስለዚህ እዚህ ጋር የምንሞላው ለምሳሌ እኔን ብንሞላ ሁሉም alphabet ኦች capital ነው መሆን ያለባቸው። ይሄ last name ነው። Then first name ምንም አይነት spelling መሳሳት አይኖርበትም። ከዛ በመጨረሻው የአባት ስም ነው የሚሆነው። So የራሴን ስም እንደዚህ ሞላሁኝ። ምናልባት በአባት ስም ብቻ የምትጠሩ ሰዎች ካላችሁ፣ የአያት ስም ከሌላችሁ ወይም ደግሞ እስካሁን ድረስ በ document ኦቻችሁ ላይ እንዲህ አይነት ነገር ገጥሟችሁ ከሆነ፣ middle name ከሌላችሁ no middle name የሚለውን option ታች እዚች ጋር እንዲህ ታደርጉታላችሁ። Already በእኛ scenario ያለ ስለሆነ እንሞላዋለን ማለት ነው።
ብዙ ከባድ ነገር የለውም። ከዛ ሁለተኛው gender ነው የሚለው፣ ስለ ራሳችሁ የምትሞሉት ላይ። ከዛ birth date ነው። Birth date የሚሞላበት ቦታ ላይም ብዙ ሰዎች የሚሳሳቱት already ይነግረናል ፎርሙ፣ month ነው day፣ ከዛ የተወለዳችሁበት ቀን፣ ከዛ ዓመተ ምህረት። እነዚህ ሁለቱ ሁለት digit ናቸው። ሶስተኛው ዓመተ ምህረት የምትጽፉበት አራት digit ነው። ለምሳሌ እኔን ብንሞላ so ከ month ነው የምንጀምረው ማለት ነው፣ ቀኑን አይደለም። ይህንን ትኩረት አድርጉበት። ይሄ birth date ሁሉም የሚሞላው በፈረንጅ ነው። ስለዚህ ዓመተ ምህረቱን የተወለድኩበትን ቀን ሞላሁት። እዚህ ጋር ደግሞ አራተኛው ላይ ያለው የተወለዳችሁበትን ከተማ የምታስገቡበት ቦታ ነው። ይሄኛው ቦታ ላይ ፓስፖርታችሁ ላይ አሊያም ደግሞ ልደት ካርዳችሁ ላይ ያለውን ቦታ ነው mention የምታደርጉት ማለት ነው። ስለዚህ እኔ የተወለድኩበትን ቦታ ስም ሞላሁት። የማይታወቅ ከሆነና ከዚህ በፊት ልደት ሰርቲፊኬት ከሌላችሁ birth city unknown ማለት ትችላላችሁ። ይቺን box tick ማድረግ ትችላላችሁ። ከዛ እየኖራችሁበት ያለው ሳይሆን አምስተኛ ላይ የተወለዳችሁበትን ሀገር ነው የምትሞሉት። So የተወለዳችሁበት ሀገር የት ነው የሚለው ሀገር ዝርዝር ያመጣላችኋል። እናንተ search ማድረግ ትችላላችሁ። So በእኛ scenario E ጋ እንሄድና ኢትዮጵያ እንመርጥለታለን። እዚህ ስድስተኛ ላይ ምንም የምንመርጠው ነገር የለም። Country of eligibility for the DV program ማለት DV program ከዚህ በፊት የሰራነው ቪዲዮ ላይ እንደገለጽነው የማይሞሉ እንዲሞሉ በዚህ DV 2026 እንዳይሳተፉ የተደረጉ ሀገራት አሉ። So ከነዛ መካከል ከሆናችሁ DV program እንድትሞሉ አይፈቅድላችሁም። So እኛ already እንዲህ አይነት ችግር ስለሌለብን yes የምትለዋን option ን already መርጦልናል፣ እናሳልፈዋለን ማለት ነው። ሰባተኛው ላይ ፎቶግራፍ ነው የሚለው። ስለዚህ ፎቶግራፍ already መጀመሪያ ላይ instruction ኖቹ ላይ እንደሚለው ቀድመን ማዘጋጀት አለብን፣ ሰዓት limit ስለሚያደርገን። Scroll እያደረግን ወደታች ስንወርድ choose new photo ይላል። ስለዚህ ይህንን ጋለሪ ላይ ማስቀመጥ ይኖርብናል። ስልካችንም ላይ ሊሆን ይችላል፣ PC ላይም ከሆነ። ስለዚህ እኔ already ያስቀመጥኩት ጉርድ ፎቶ አለ። ይህንን መርጥለታለሁ። እንግዲህ already አስገብቶታል ፎቶውን። ከዛ mailing address የሚል አለ። ይሄኛው mailing address እድለኛ ሆናችሁ DV ደርሷችሁ አዘጋጁ አካል እናንተን contact ቢያደርግ ሊያገኛችሁ የሚችልበት አድራሻ እንድታስገቡ ነው የሚጠይቃችሁ። In care of የሚለው እናንተ ለምሳሌ ፖስታ ሳጥን ቁጥር የምትጠቀሙ ከሆነ ወይም ደግሞ የሰጣችሁት አድራሻ የሌላ ሰው ከሆነ እሱን ነው የምታስገቡት። አሁን ባለው scenario የራሳችንን ነው የምናስገባው። ስለዚህ in care of የምትለዋን optional ነው፣ መዝለል ትችላላችሁ። Address line አዲስ አበባ እንበለው። Address two optional ነው። እሱም address line two የሚል አለ። እሱም optional ነው። Address line one ላይ city town ይላል። ይሄም አዲስ አበባ መሆን ይችላል። አሊያም ደግሞ የመጀመሪያው ላይ ያላችሁበትን አካባቢ ስም መጻፍ፣ ወረዳ ወይ ክፍለ ከተማ መጻፍ ትችላላችሁ። ከዛ postal code ወይም zip code የሚል አለ። ይሄ postal code ከሌላችሁ የአዲስ አበባ postal code አሊያም zip code 1000 ነው። ሌሎች የክልል ከተሞች የሌላቸው ከተሞች አሉ። ስለዚህ ከሌላችሁ no postal code ወይም zip code የምትለዋን button መርጣችሁ ታልፋላችሁ። አዲስ አበባ ከሆናችሁ ግን 1000 ብላችሁ ትሞሉታላችሁ። ከዛ አሁንም ሀገር እንመርጥለታለን። ኢትዮጵያ ካለን ኢትዮጵያ እንላለን። ኢትዮጵያውያን ሆነን ሌላ ሀገር እየኖርን ካለን እንግዲህ ያለንበትን ሀገር እንጠቅስለታለን። ምክንያቱም ይሄ የተወለድንበት ቦታ ሳይሆን address ም ሊያደርጉ ቢፈልጉ የምንገኝበትን ስፍራ ነው እየሞላን ያለው። ዘጠነኛ ላይ ያለው አሁን እየኖራችሁበት ያለው ሀገር የት ነው ብሎ ነው የሚጠይቀን። እየኖርነው ኢትዮጵያ ነው። ኢትዮጵያ ካልሆነን ደግሞ ያለንበትን ሀገር ነው mention የምናደርግለት። ስለዚህ የሞላነው ሀገርና ይሄኛው አይለያይም ወይ ካላችሁ እየጠየቀ ያለው exactly ያላችሁበትንና የተወለዳችሁበትን ነው። So የተወለድንበትን የተወለድንበት ቦታ ላይ እንሞላለን። አሁን current ላይ ያለንበትን ደግሞ ያለንበትን ሀገር እንሞላለን። ከዛ እዚህ ጋር ስልክ ቁጥር ይጠይቃችኋል። ስልክ ቁጥራችሁን ኢትዮ ቴሌኮምም ሳፋሪኮም መጠቀም ትችላላችሁ። ያላችሁን ቁጥር optional ነው፣ ግን ግዴታ አይደለም ስልክ ቁጥር ማስገባት። በእኛ case ይኸው አስገብተነዋል። ሌላ email address ነው የሚለን። ኢሜል የሚሰራ ኢሜል መሆን አለበት። Optional email ም ካላችሁ optional email መጠቀም ትችላላችሁ። ብዙ ጊዜ ኢሜል የማትጠቀሙ password ኣችሁን ረስታችሁት ከሆነ አዲስ email create ብታደርጉ የተሻለ ነው የሚሆነው። ስለዚህ ኢሜይላችንን እናስገባለታለን። እንደዚህ ኢሜል አስገብተናል። ኢሜሉን confirm አድርጉልኝ በትክክል እንደሞላችሁ ታረጋግጡ ይለናል። ደግመን የሞላነውን ኢሜል ነው የምንሞላው እዚህ ጋር።
ስለዚህ ኢሜይሉን ትክክል ካልሆነ ቀይ ያደርግብናል። አሁን ግን ተመሳሳይ ስለሆነ confirm አድርገንለታል። ከዛ 12ኛ ላይ ያለው የተማራችሁት የትምህርት ዝግጅታችሁ ምንድን ነው? What is the highest level of education you have achieved as of today? ዛሬ ላይ ሆናችሁ achieve ያደረጋችሁት የትምህርት ደረጃ ምንድን ነው? Like በዩኒቨርሲቲ ዲግሪ ከሆነ ወይም ደግሞ ዩኒቨርሲቲ ጀምራችሁ ወይ ኮሌጅ ጀምራችሁ አቋርጣችሁ ከሆነ፣ high school degree ማለት በእኛ ሀገር 12ኛ ክፍል የጨረሰ ማለት ነው። ስለዚህ ከሁለተኛው ጀምሮ መሆን ይችላል። ስለዚህ በእኔ case university degree እለዋለሁ። ከዛ ወደ 13ኛ ይሄዳል። የእናንተ የጋብቻ ሁኔታ ምን አይነት ነው? አግብታችኋል? Single ናችሁ? ተፋታችኋል? ምናልባት አይበልና ደግሞ የትዳር አጋሮቻችሁ በህይወት የሉም። እነዚህ ሁሉ የተጠቀሱ ናቸው። ለምሳሌ መጀመሪያው unmarried ያላገባ ሰው ወይ ደግሞ single የምንለው ሰው የሚሞላው ነው። ሁለተኛው ያገባ ሰው የሚሞላው ፎርም ነው። ከዛ በሶስተኛ ደረጃ ደግሞ በፍቺ የተለያየ ግለሰብ የሚሞላው divorced የሚለው፣ ከዛ widow ደግሞ የትዳር አጋራችሁ በህይወት ከሌሉ የምትሞሉት ነው። ሌላኛው ደግሞ legally separated ከሆነ፣ በህግ ተለያይታችሁ ከሆነ እሱን ትመርጡላታላችሁ። Married ካላችሁት አብሯችሁ የሚኖረው የትዳር አጋራችሁን ሙሉ መረጃ ማስገባት ይኖርባችኋል። ለምሳሌ like single የሆነ ሰው ቪዲዮን በአጭር ለመጨረስ unmarried ብንለውና ብንቀጥል፣ ትዳር ውስጥ ካላችሁ married ብላችሁ ትመርጡታላችሁ። በእኔ case ስለዚህ married የሚለውን መርጫዋለሁ። ልጅ ካላችሁ፣ ወልዳችሁ ከሆነ የልጆቻችሁን ቁጥር ትሞላላችሁ። ካልወለዳችሁ ዜሮ ብላችሁ ትሞሉታላችሁ። በእኔ case ሁለት ልጅ ብዬ ሞልቼዋለሁ። ከዛ continue የሚለውን እነካና እንቀጥላለን ማለት ነው። Continue ስትሉት እዚህ ጋር የተሳሳታችሁት ልክ ያልሆነ ነገር ካለ ልክ አይደለም ብሎ ያመጣላችኋል። በእኛ case ም አንድ error አለ ይለናል። ስለዚህ error ኡ ምን እንደሆነ check እናደርጋለን። ቀይ ምልክት ያሳየናል error ኡ ያለበትን ቦታ። ፎቶ አይደለም፣ ፎቶ ተቀብሎናል። ፎቶ ሲቀበላችሁ በአረንጓዴ "Your photo was successfully uploaded" ይላል። ከዛ ውጪ ነው። ስለዚህ እዚህ ጋር የዘለልነው district፣ country፣ province፣ state የሚለውን ነው የዘለልነው። ስለዚህ ይህንን ኢትዮጵያ ብለን እንሞላለታለን። ከዛ ውጪ ሌላ የቀይ ያደረገብን የለም። So ይህንንም check ማድረግ አለባችሁ። Continue እንለዋለን መልሰን። አሁን በትክክል ይዞልን መጥቷል። ቀጥሎ ያለው ምንድነው? ትዳር አጋራችሁን መረጃ የምትሞሉበት ነው። የራሳችሁን እንደሞላችሁት ይህንንም በትክክል ትሞሉታላችሁ። ሁሉም በካፒታል መሆን አለባቸው። ቅደም ተከተሉም እንደነበረው ነው። የአያታችሁ ከዛ የራሳችሁን ስም፣ መጨረሻ የአባታችሁን ስም ነው የምትሞሉት። አሁን የትዳር አጋር የሚለው ላይ እየሞላው ነው። ከዛ የልደት ቀናቸውን ማወቅ ይኖርባችኋል። በዚህ መንገድ የልደት ቀኗን ሞልቻለሁ። Female የሚለው መርጫለሁ። የትዳር አጋራችሁ የተወለዱበት ከተማ የምታውቁት ከሆነ እሱን መሙላት አለባችሁ። ይኸው በዚህ መንገድ ቡታጅራ ብዬ ሞልቻለሁ። የተወለደችበት ሀገር የት ነው የሚለውንም ኢትዮጵያ ነው፣ ኢትዮጵያ ብዬ መርጥለታለሁ። ስለዚህ የባለቤቴን ፎቶ መርጥለታለሁ። ጋለሪ ውስጥ ገብተን የእሷን ፎቶ እንመርጣለን። የእሷንም ተቀብሎኛል። ከዛ በኋላ ስለ ልጆች ነው የሚያወራው። ከሌላችሁ already ጨርሳችሁ submit ማድረግ ትችላላችሁ። Submit ከማድረጋችሁ በፊት ግን review ያመጣላችኋል። አሁን የልጆቹን ስም ነው የምሞላው። የእነሱንም እድሜ በትክክል በፈረንጆች ማየት ይኖርባችኋል። የመጀመሪያዋ ልጅን የአያት ስም፣ የራሷ ስምና የአባቷን ስም አስገብቻለሁ። የተወለደችበት ዓመተ ምህረት ይጠይቀኛል። 05 ማለት May ነው። May 25። Female የሚለውን መርጫለሁ። የተወለደችበት አዲስ አበባ ነው የተወለደችው። አዲስ አበባ ብየዋለሁ። የተወለደችበት ሀገር ያው ኢትዮጵያ ነው የተወለደችው። ስለዚህ ኢትዮጵያ ብዬ እሞላለሁ። አንዳንድ ሰዎች የተወለዳችሁበት ሀገር ሲባል የተወለዱበትን ከተማ ይፈልጋሉና የተወለዱበት ከተማ የሚጠይቅበት ቦታ ላይ ብቻ ነው የምትመርጡት። ስለዚህ አሁን ወደ ፎቶ ነው የሚሄደው። የእሷን ደግሞ ፎቶ እናስገባለን። የእሷ ፎቶ ይኸውና። እሺ፣ እንቀጥላለን። ከዛ ወደ ሁለተኛዋ ልጅ እንሄዳለን። መች እንደተወለደች የምንሞላበት ፎርም ላይ ደርሰናል። የተወለደችበት ቀን አሁን ወሩን ነው የምንሞላው። 2023 የተወለደችበት ዓመተ ምህረት ነው። ሴት የሚለው ላይ እንሞላለን።
ሀገር ላይ ደርሰናል። እንደተለመደው ኢትዮጵያን ደጋግመን እንሞላታለን። ቀጥሎ ያለው ፎቶግራፍ ነው። የእሷንም ፎቶግራፍ አዘጋጅተናል። እንግዲህ continue የሚለውን እነካለን ማለት ነው። እንደዚህ family የምትሞሏቸው family ዎች ከሌሏችሁ የመጀመሪያው የራሳችሁን የጨረሳችሁበት ላይ ትጨርሳላችሁ። አሁን ይሄኛው እዚህ ጋር በደንብ ማየት የሚኖርባችሁ የሞላችሁት ነገር በትክክል ነው ወይ? አሁን ለምሳሌ last name ይላል፣ last name ወይ family name ይላል አለሙ፣ first name ዳኜ፣ middle name አሰፋ የሚለውን ሞልቻለሁ። ስለዚህ gender ኣችሁ ልክ ነው፣ የተወለዳችሁበት ቀን ልክ ነው፣ የተወለዳችሁበት ቦታ detail በሙሉ scroll እያደረጋችሁ ወደ ታች ማየት ይኖርባችኋል። ይሄ ልክ ያልሆነ ነገር ካለ ወደኋላ ስለሚመልሳችሁ እዚህ ድረስ ደርሳችኋል ማለት ነው። ከዛ በቃ ሁሉም ነገር ልክ ነው፣ ፎቶዎቹን ተቀብሏችኋል። Submit ትሉታላችሁ። Submit ስትሉት በትክክል DV apply አድርጋችኋል ማለት ነው። Submit እንዳላችሁ የሚመጣላችሁ application number አለ። እሱን application number print ማድረግ ይኖርባችኋል። እኔ ግን already ቀድሜ ሞልቼ ስለነበረ አሁን ለእናንተ ለማሳየት ነው ይሄንን የሞላሁት። Submit አልለውም፣ ምክንያቱም አንድ ሰው በዲቪ 2026ም ባለፉትም የዲቪ ፕሮግራሞች apply ማድረግ የሚችለው አንድ ጊዜ ብቻ ስለሆነ reject ስለሚያደርገው አንድ ጊዜ ብቻ ነው መሙላት የሚጠበቅባችሁ። So submit ስንለው confirmation number ኡን ይሰጠናል። Confirmation number ኡ ይሄን የምታዩትን ይመስላል። PDF ኡን save ማድረግ ትችላላችሁ፣ print out ማድረግ ትችላላችሁ፣ ወይ ደግሞ ፎቶ ማንሳት ትችላላችሁ። ቴሌግራም ላይ ብትልኩት ወደ ቤተሰባችሁ አባል ወይ ደግሞ ሁለት ስልክ ካላችሁ ከአንደኛው ወደ ሌላኛው መላክ ትችላላችሁ። ቴሌግራም ላይ ፎቶ ረጅም ጊዜ መቆየት ስለሚችል ማለት ነው። እንግዲህ አሞላሉ ይሄንን ይመስላል። የችግራችሁ ጉዳይ ካለ comment section ላይ ልታናገሩን ትችላላችሁ። አብራችሁን ስለሆናችሁ፣ ስለተወዳጃችሁን፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ እናመሰግናለን። Instruction ኑ ምንድን ነው የሚለው፣ ምን ምን ያስፈልጋል የሚለውን ከዚህ በፊት የሰራነው ቪዲዮ አለ፣ እሱን እናያይዝላችኋለን። ከዛ ባለፈ description box ላይና የ comment ኡ መጀመሪያ ላይ የዛ ቪዲዮ link እናስቀምጥላችኋለን። ሙሉ መረጃውን በዚህ መንገድ ሰርተንላችኋል። ኮምፒውተርም ላይ ሆናችሁ ስልካችሁም ላይ ሆናችሁ መሙላት የምትችሉት አሞላል ነው። ዲቪ 26ን ያለማንም አጋዥ የራሳችሁ መሙላት የምትፈልጉ ከሆነ በዚህ ቪዲዮ መሰረት መሙላት ትችላላችሁ ማለት ነው።
እንግዲህ ዛሬ ቪዲዮአችን ይህንን ነው የሚመስለው። ዲቪ 26ን ለማመልከት ያሉ process ኦች ይህንን ነው የሚመስሉት። ቀድማችሁ ማዘጋጀት የሚኖርባችሁ ነገር ቢኖር spell የምታደርጉበትን document ኦቻችሁ ፊት ለፊታችሁ ብታደርጉ አሪፍ ነው። ከዛ ደግሞ ከዓመተ ምሕረት ጋር የተያያዙ፣ ከእድሜ ጋር የተያያዙ ጉዳዮች፣ ሁሉም እድሜዎች እዚህ ላይ የሚሞሉት በ Gregorian calendar ነው። የተለያዩ የቀን መቀየሪያ application ኖች አሉ። ጉግል አድርጋችሁ እዛ ላይ ማግኘት ትችላላችሁ። በዚህ መንገድም ልትቀይሩ ትችላላችሁ። ከዛ ባለፈ application ኑ expire እንዳያደርግባችሁ የራሳችሁን ብቻ የምትሞሉ ከሆነ የራሳችሁን፣ ከዛ ውጪ ደግሞ አብሯቸው ከእናንተ ጋር የእናንተ ቤተሰብ፣ ትዳር አጋር ወይ ልጆች ካሉ የእነሱንም ፎቶ ስታንዳርዱ በሚፈልገው መንገድ ፎቶ ቀድማችሁ አዘጋጁ፣ ጋለሪ ላይ አድርጉና upload ለማድረግ ቀለል እንዲላችሁ። ከዛ ውጪ ሌላ ፓስፖርት አያስፈልጋችሁም፣ ግዴታ አይደለም። እንግዲህ እዚህ ላይ የምትሞሏቸው መረጃዎች ከፎቶ ውጭ attach የምታደርጉት ነገር የለም። So ይህንን ነገር ነው ማዘጋጀት የሚኖርባችሁ። ዲቪ 2026 እንደጀመረ ደግሞ አንድ ቪዲዮ አጋርተናችሁ ነበረ። ላላያችሁት የዚህ ቪዲዮ መልእክት ዲቪ 26 እንደ ቅድመ ሁኔታ የተቀመጡ 10 መስፈርቶች ወይ ደግሞ መመሪያዎችን ያነሳንበት ቪዲዮ ነው። አንድ አመልካች ከማመልከቱ በፊት ምን ምን ነገሮችን ማየት አለበት፣ መመሪያው ምን ይላል የሚለውን ነገር ነው። ብዙ ሰዎች ከዲቪ ሎተሪ እጩ ዝርዝር ውስጥ የሚሰናበቱት ወይም ደግሞ እጩ እንዳይሆኑ የሚያደርጓቸው ሁለት ነገሮች፣ አንደኛው መመሪያ ያለመከተል ነው። ሌላኛው ደግሞ የሚፈለገውን የፎቶ ስታንዳርድ ያለማሟላት ነው። ፎቶዎችን upload ስታደርጉ መጠንቀቅ ያለባችሁ ከተነሳችሁት 6 ወርና ከዛ በላይ የሆነው ፎቶ እንዳትጠቀሙ፣ የቅርብ ጊዜ ፎቶ ቢሆን ይመከራል። ከዛ ውጪ ፎቶ ስታንዳርዱን የጠበቀና የዲቪ ሎተሪ አዘጋጁ ባስቀመጠው የፎቶ ስታንዳርድ መሆን መቻል አለበት። System ኡም recommend ያደርጋችኋል። ልክ ካልሆነ ፎቶአችሁ reject ያደርግባችኋል። Apply አድርጋችሁ continue ስትሉ ካልተቀበላችሁ ቀይ ምልክት ያሳያችኋል። ያ ቀይ ምልክት የቱ ጋር እንደሆነ scroll አድርጋችሁ እሱን check ማድረግ ትችላላችሁ። እሱ ማስተካከል እድል ይሰጣችኋል። ከዛ ውጭ ደግሞ የተለየ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ comment section ኑ የእናንተ ነው። ከዚህ በተጨማሪ ደግሞ የሀገር ውስጥና international የበረራ ትኬት ከፈለጋችሁም እንደዚሁ መልእክታችሁ ልታደርሱን ትችላላችሁ። ከ comment section ባለፈ ደግሞ የተለያዩ social media link ኦቻችን description box ላይ አሉ። በዛ መንገድም ልታደርሱን ትችላላችሁ። አብራችሁን ሆናችሁ ይህን ቪዲዮ እያያችሁ ስለሆነ፣ ዘወትር ስለምትደግፉን፣ ሀሳብ አስተያየታችሁን ስለምታካፍሉና የዚህ ቻናል ቤተሰብ ሆናችሁ like እና share ስለምታደርጉ ከልብ እናመሰግናለን። ይህንን ቪዲዮ እያያችሁ ያላችሁና የዚህ ቻናል ቤተሰብ ያልሆናችሁ subscribe የምትለዋን button ተጫኗትና ቤተሰብ እንሁን። የደወል ምልክቷን ብትነኳት ደግሞ እንዲሁ ሌላ ጊዜ የተለያዩ ጠቃሚ መረጃዎችን ስናደርስ ወደ እናንተ እንዲደርስ ይሆናል። አብራችሁን ስላላችሁ፣ ስለተወዳጃችሁን፣ እንዲሁ like እና share ስለምታደርጉ ከልብ አመሰግናለሁ። ከዚህ በፊት ላመለከታችሁም አሁንም ከዚህ በኋላ ለምታመለክቱ የዚህ ቻናል ቤተሰቦች መልካም እድል ተመኝተናል። መልካም ጊዜ።